ሰሞኑን ብዙ ሲሽከረከር ካየሁት ቪዲዮዎች፣ interview ካየኋቸው የሰማሁት ነገር አለና ምንድነው? ተጋብተውም ወይም ደግሞ የፍቅር ግንኙነት ላይ ያሉ ሰዎች ስለ ልጅ አለመውለዳቸውና ምን ያህል ደስተኛ እንደሆኑ የሚናገሩበት ነገር እያየው ነው። እና እነዚህ ሰዎች ይህንን ነገር ሲናገሩ ልጅ አለመውለዳቸው ምን ያህል ትዳራቸው ሰላማዊ እንደሆነ፣ እነሱ ምን ያህል በጤናም በተለያዩ ነገሮችም ሰላማዊ እንደሆነ፣ እንቅልፋቸው ምን ያህል እንደሚተኙ ማለት ነው፣ ስለማይበጠበጡና በመካከላቸው ያለው ደስተኝነት ምናምን አለመሸርሸሩን ምናምን፣ በዚህ የተነሳ ደግሞ ልጅ ላለመውለድ መወሰናቸውን childless marriage ይሉታል። እንዲሁም ደግሞ relationship ውስጥም ሲሆኑ እንደዛው ይሉታል። ሲጀመርም እኛ በፍቅር ግንኙነት ውስጥ ከትዳር በፊት የሚደረግ የግብረ ስጋ ግንኙነት ኃጢአት ነው ብለን ስለምናምን ያንን ነገር ሲጀመርም በዛ relationship ውስጥ ልጅ እንዲወለድም አንመክርም። ተጋብተው ደግሞ ልጅ ላለመውለድ የሚወስኑት ደግሞ ያው የሰው ልጅ መብቱ ነው፣ ፍላጎቱን ማስኬድ ይችላል። ነገር ግን at the end of the day እግዚአብሔር marriage ን ሲያስቀምጥ ከሁለቱ ደስታ፣ ከሁለቱ አብሮ መኖር በላይ ደግሞ የሰው ልጅ ራሱን አይኑን በአይኑ ማየት እንዲችል፣ ተተኪውን ማፍራት እንዲችል እግዚአብሔር በትዳር ውስጥ ደግሞ ልጆች እንዲመጡ መልካም ሀሳቡ ነው ማለት ነው። የተለያየ ጥቅም አለው ልጅን መውለድ እጅግ በጣም። አንደኛ መጽሐፍ ቅዱስ ሲናገር ልጆች ቅርስ እንደሆኑ ይናገራል። Heritage ይለዋል በእንግሊዝኛ። ቅርስ ናቸው፣ በኋላ የሚጠቅሙ ናቸው፣ ብንጎዳ የምናዘንብልባቸው ናቸው። ልጆች በረከት ናቸው፣ ስጦታ ናቸው። ይሄ የታወቀ ነው። ስለዚህ የራሳቸውን አንፈልግም ካሉ ቅድም እንዳልነው ነው፣ ሰው መብቱ ነው። ነገር ግን ልጅ አለመውለድን ከደስታ ጋር ማገናኘታቸው ግን ልክ አይደለም። Of course ከ responsibility አንጻር ልጆች ትልቅ ኃላፊነት ናቸው። ጊዜ ይፈልጋሉ፣ ድካም ይኖራል፣ እንቅልፍ ማጣት ይኖራል። ግን ያ ነው በቃ ያ ነው። ትንንሽ የእኛን መኖር የሚፈልጉ፣ እኛ ላይ dependent የሆኑ ትንንሽ ፍጥረቶች ናቸው። ትንንሽ ልጆች ናቸው። ትንንሽ የሰው ልጆች ናቸው። ስለዚህ እነሱን የማሳደግ ደግሞ responsibility እንደዛው ሊከብድ ይችላል። ነገር ግን በኋላ ፍሬው ደግሞ ያማረ ነው። ልጆችን የመሰለ ማን እንደ ልጆች፣ ማን እንደ ልጆች ይቀርበናል? ማን እንደ ልጆቻችን ይሆንልናል? መጨረሻ ላይ ማወቅ ያለብን ነገር እያንዳንዳችን ዛሬ ትልልቅ ሰው ሆነን ቆመን የምናወራ ሰዎች በእናትና በአባታችን ዘንድ ወደዚህ ምድር መጥተን ልጅ ሆነን አሳድገውን የደረስን ትልልቅ ሰዎች ነን እንጂ እንደዚሁ ዝም ብለን ያደግን ፍጥረቶች አይደለንም። ከአዳምና ከሔዋን በቀር ሁሉም ተወልዶ በእናትና በአባቱ እጅ ያደገ ሰው ነው። ስለዚህ ልጆችን እንደተለየ አሁን በዚህ ዘመን እንደተለየ creatures እያዩ ድካሙ፣ እነሱ ከባድ ናቸው፣ ጩኸታቸው፣ እንቅልፍ አያስተኙ ማለት you could be selfish፣ ራስ ወዳድ ልትሆኑ ትችላላችሁ። ሰላሜን እፈልጋለሁ፣ ድካም አልፈልግም፣ መተኛት እፈልጋለሁ፣ አይ ኬንት ሃንድል ማድረግ አይችልም የሚል ሰው ሊሆን ይችላል። የሚገርማችሁ most of the time የአንደኛው አቋም ሊቀየር ይችላል። ከተጋቡ በኋላ ልጅም አልፈልግም ከተባለ በኋላ አንደኛ የአንደኛው አቋም ፍላጎት ሊቀየር ይችላል። ቤተሰብ ሊነሳ ይችላል። ዘር አስቀጥሎ ይመጣል። በዛ ላይ ደግሞ ሁሌም ደግሞ protective መሆን ላይቻል ይችላል። ልጅ ደግሞ ድንገት ሊመጣ ይችላል። ስለዚህ ማለት የምፈልገው ሰዎች ሲጋቡ ልጅ የጋብቻ በረከት፣ የጋብቻ ስጦታ፣ የጋብቻ ጸጋ፣ ምርቃት እንደሆኑ በመረዳት ልጅ ለመውለድ በፍቅር መዘጋጀት መልካም ነው ብዬ አስባለሁ። አለመፈለግ መብት ነው፣ ይችላሉ። ነገር ግን ይሄ ደስተኛነታቸውን marriage ኣቸው ላይ ችግር አለመኖሩን ከልጅ ጋር ማገናኘታቸው ይሄ ፍጹም ፍጹም ሐሰት ነው። ምናልባት ልጆች of course ብዙ problem ሊመጣ ይችላል በልጆች፣ ግን the main point are not the children፣ ልጆች አይደሉም። ምናልባት የኛ ባህሪ በብስጭት ሊቀየር ይችላል፣ ስለደከመን የምንናገረው ነገር ሊቀየር ይችላል እንጂ ልጆች primarily በዋነኝነት ትዳርን ለማፍረስ ወይም ደግሞ ትዳር ላይ ችግር ለማምጣት የሚመጡ ፍጥረቶች አይደሉም። ለማስዋብ እናትና አባት ሊያረጉን ሊባርኩን የሚመጡ ናቸው እንጂ በጭራሽ ለትዳር ፈተና ሊሆኑ የሚመጡ ነገሮች አይደሉም። ይህንን አይምሯችሁን በስነ ስርዓት እንዲረዳ አድርጉ።